አስፋው ነኝ። Live your dream፣ ህልምህን ኑረው። እንዴት ናችሁ? በተለያየ ዓለም ላይ የምትገኙ ይህ ድምፅ ለሚደርሳችሁ የቻናሌ ቤተሰብ ለሆናችሁ እንዲሁም አዳዲስ ለሆናችሁ ደግሞ subscribe፣ share፣ like፣ comment ማድረግ ይቻላል። ከተመቻችሁ ነው። ካልተመቻችሁ ለማንም share ማድረግ አይፈቀድም ማለት ነው። ስለዚህ አሁን ቀጥታ ዛሬ የምናየው እጅግ በጣም ምርጥ የሆነ ደስ የሚል ነገር ነው። በእውነት ውስጣችንን በደንብ ኮርኮር የሚያደርገንና ራሳችንን እንድናይ የሚያደርገን እጅግ በጣም ደስ የሚል በጣም እችላለሁ የሚል ማንነትን በውስጣችን እንድንሰንቅ የዚህ ቻናል ዋና ዓላማው እኔ እችላለሁ ብለን ራሳችን ተነስተን የራሳችን ዓላማ እንድንኖር የሚያደርገን ትልቁ ዋናው የተመሰረተበትም ዋና ምክንያት ይህ ነው እና ስለዚህ ሁላችንም ባለንበት የትኛውም ስራ እንሰማራ፣ ምንም እንስራ ምን ግን ለዓላማችን ኖረን ለሌሎችም እንድንኖር ዋናው ትልቁ መልእክት ይሄ ነውና ሰው ለራሱ ሲኖር ለሌሎች መኖር ይጀምራልና ለራሱ ሳይኖር ግን ለማንም ሊኖር ስለማይችል ማለት ነው። ስለዚህ የዛሬው ርዕሳችን የሚሆነው እችላለሁ ብለህ ካሰብክ የትም ትደርሳለህ። የትም ነው ያልኳችሁ፣ anywhere የትም መድረስ ይቻላል። ዋናው ትልቁ ነገር እችላለሁ ብሎ ማሰብ ብቻ ነው። ዛሬ ይሄን ሳቀርብላችሁ ትላንትና ማታ ኳስ የምታዩ ሰዎች ካላችሁ ሊቨርፑል እና ባርሴሎና ሲጫወቱ ነበርና እጅግ በጣም የሚገርም ጨዋታ ነበር። ምንም የማይደፈረው አምባገነን የሆነውን ቡድን ማለት ነው 4-0 ሲሸነፍ እጅግ በጣም ነበር የገረመኝና ከዛ ጋር አያይዤ ነው ይህንንም ስልጠና የምሰጣችሁ ወይንም ይህንንም ትምህርት አብረን የምንማማረው ማለት ነው። ኳስ ለማታዩ በጣም sorry ብያለሁ፣ ግን ዋናው መልእክቱ ነውና መልእክቱን በደንብ ተከታተሉት። ስለዚህ ምንድን ነው እችላለሁ ብለን ካሰብን የትም መድረስ እንችላለን ማለት ነው። ተስፋ ሊባል የሚችለው ተስፋ በሚያስቆርጥ ነገር ላይ ተስፋ ማድረግ ስንችል ነው። ተስፋ ሊባል የሚችለው ተስፋ በሚያስቆርጥ ነገር ላይ ተስፋ ማድረግ ስንችል፣ ይሄማ አይሆንም፣ ይሄማ አይቻልም፣ ይሄማ አይሳካም፣ ይሄማ ያስፈራል ስትባሉ ወይም በሚባል ነገር ላይ ተስፋ መጣል ስንችል፣ ተስፋ ማድረግ ስንችል ያኔ የእችላለሁ ማንነትን በውስጣችን መሰነቅ እንጀምራለን። ውስጣችን ደመሙቅ መሆን አለበት። በወኔ በ passion በሞራል መሞላት መቻል አለበት። ያ ደግሞ የሚመጣው ከእችላለሁ ማንነት ጋር እንጂ ኬትም አይደለም። እችላለሁ ብለህ ለራስህ ስትነግረው የማትችለው ነገር የለም፣ የማትፈነቅለው ድንጋይ የለም። ልፍስፍስ ከሆንክ ግን ተስፋ መቁረጥ ትጀምራለህ። ተስፋ ሰንቀህ ከሮጥክ ለአሸናፊነት ከበረታ ምንም ነገር የሚያቆም ነገር የለም። መቼም ልትቆም አትችልም። ቆሜ ልትወድቂ አትችይም። እችላለሁ ብለህ ከተነሳ እንደው የሚያደናቅፍ ነገር ቢኖር መማሪያ ይሆናል እንጂ መውደቂያ አይሆንም። ስለዚህ በህይወታችን ላይ ትልቅ ትምህርት የሚሰጡን ትልልቅ ነገሮች አሉ፣ ትልልቅ ሰዎች አሉ፣ ትልልቅ ሁኔታዎች አሉ። አይቻልም የተባለውን ነገር ችሎ ያሳዩን፣ አይሆንም የተባለውን ነገር ሆነው ያሳዩን። መምሰል አይደለም ሆኖ መታየትና መምሰል በጣም ልዩነት አለው። ሆኖ ለመገኘት ብዙ ዋጋ ያስከፍላል። ብዙ ውጣ ውረዶች ይኖራሉ። እነዛን ስናሸንፍ ግን ሆኖ መገኘት ይቻላል። አዎ ተስፋ ያስቆረጡን ነገሮች፣ አይሳኩም ያላቸው ነገሮችና አንገታችንን ያስደፉን ነገሮች የኛ ብርቱ ትግል ቢያገኙ ምን ያህል አሸናፊ እንደምንሆን ማየት እንችላለን። ተስፋ ያስቆረጡን አይሆንም የሚባሉ እነዛ አንገታችንን ያስደፉን ነገሮች በሙሉ ብርቱ ትግል የኛ ጠንካራ ድፍረት ኖሮም ከገባንበት የማይሳኩበትና የማይቀየሩበት አንዳችም ነገር የለም። አዎ በእርግጠኝነት ነው የምላችሁ። እስቲ ስለ ትላንትናው ጨዋታ ዞር ብዬ ልመለስና share ላድርጋችሁ። ባርሴሎና በጣም ትልቅ ቡድን ነው። በዓለም ላይ አስፈሪ የሚባል በጣም ትልቅ ቡድን ቢኖር ባርሴሎና ነው። ማንም አይደፍረው። ስንትና ስንት ጊዜያቶችን ዘልቆ የመጣ በጣም ብዙ አመታቶችን እያሸነፈ በክብር ያለ ቡድን ነው። በጣም ተራ በሚባል አንድ ቡድን በሊቨርፑል ማለት ነው። ትላንትና ያ ተራራ የተናደው የተባለውን ነገር ፍርክስክስ አድርጎ 4-0 ማሸነፍ የቻለው እችላለሁ ብላችሁ ስትነሱ የማይቻሉ ነገሮች ችላችሁ ትገኛላችሁ። አሸንፋለሁ ብላችሁ ስትነሱ አይሸነፍም፣ ይሄማ ያስፈራል፣ ይሄማ በጣም ከባድ ነው የሚባሉ ነገሮች አሸንፋችሁ ትገኛላችሁ። ድፈሩ። መድፈር ነው ትልቁ ነገር። ደፋር መሆን ያስፈልጋል። በህይወታችን ደፋር እስካልሆን ድረስ የምንፈልገው ነገር በቀላሉ ማግኘት አንችልም። ያመልጠናል። እያየ ነው እንዲህ በእጃችን ለመጨበጥ እንዲህ ቀርበን ሊያመልጠን ይችላል። ድፍረት ያስፈልጋል። አባቶቻችን ምን ይላሉ? ደፋርና ጭስ መውጫ አያጣም ይባላል አይደል? ያለ ምክንያት አይደለም እንዲህ ያሉት። ግልጽ ነው። ያለ ምክንያት አይደለም። መድፈር ያስፈልጋል። የማይፈርስ ግንብ ይፈርሳል፣ በድፍረት ማለት ነው። አይቻልም የሚባሉ አስፈሪ የሆኑ ነገሮች ሁሉ ተችለው ይገኛሉ። የሚያስፈራ ነገር ሁሉ ይርቃል ማለት ነው። ደፋር ልክ እንደ አንበሳ መሆን ያስፈልጋል። አንበሳ እኮ የዱር እንስሳቶች ሁሉ ንጉስ ነው። በጣም ከባድ ስለሆነ አይደለም፣ በጣም ፈጣን ረጅም ስለሆነም አይደለም። ጀግና ነው። በቃ እችላለሁ። ምን ይላል? እንደውም የሚገርመው አንበሳ ምን ይላል? የፈለገ ኢኮኖሚ ቢንር፣ የኑሮ ውድነት እንኳን ቢኖር መቼም እኔ ሳር አልግጥም ጎንበስ ብዬ ነው የሚለው። መቼም ሳር አልግጥም። አያችሁ፣ ሁሌም በ challenge ውስጥ ሆኖ በምንም ነገር ውስጥ ብትሆኑ ትልቅነታችሁን አስቡ። ትልቅ መሆናችሁን እንዳትዘነጉ። እኔ አልችልም አትበሉ። ትችላላችሁ። የሚችል ፈጣሪ ነው የፈጠራችሁ፣ በአምሳሉ የፈጠረን። ስለዚህ ሁሌም እንደምንችል እንጂ ይሄማ ለኔ አይሆንልኝም፣ ይሄማ ለኔ ውድ ነው እንደዚህ አንበል። እኛ እኮ ነን ውድ። በነገራችን ላይ እኛ በገንዘብ እንተመናለን። ለተራ ቁስ እኮ ይሄ ውድ ነው እያለን እንናገራለን አይደል? ውድ ነው ማለት የለብንም። እንደው ካፒታሌ አይፈቅደውም ነው የሚባለው። በጀቴ አይፈቅደውም ባይኖረን እንኳን እስቲ እንደ ሀብታም act እናድርግ። የሰው ልጅ ሀሳቡንና በተደጋጋሚ የሚያደርጋቸውን ነገሮች ነው በሂደት እየኖራቸው የሚመጣው። አሁን ምን እያደረጋችሁ ነው? ምን እያሰባችሁ ነው? ምን ላይ ነው ያላችሁት? ምን ላይ ነው ያለህ ወንድሜ? ያለህበት ቦታ የአንተ ቦታ አይደለም፣ የኔ ቦታ ነው ብለህ አምነህ አትቀበለው። ያንተ ቦታ አይደለም፣ አንተን አይመጥንህም፣ አንቺን አይመጥንሽም ያለሽበት ቦታ ሁላችንንም ማለት ነው። ግን የመውችል ነው ወደምንፈልገው ቦታ ለመሄድ አሁን ያለንበትን ቦታ ማመስገን መቻል አለብን። አሁን ያለንበትን ቦታ በመቀበል መቻል አለብን። ግን ተቀብለን የኔ ነው ብለን ግን አይደለም። የጊዜያዊ መወጣጫ ድልድዬ ነው ወደምፈልገው መንገድ የሚወስደኝ ብለን ነው ማሰብ ያለብን። ስለዚህ ሁልጊዜ እችላለሁ ብለን አስበን ወደምንፈልገው ቦታ ስንሄድ የማይቻሉ ነገሮች መድፈር መቻላችን አስቡ። ሰዎች አይሆንም፣ አርፈሽ ተቀመጭ፣ አርፈህ ተቀመጥ፣ አይሆንም፣ እንዲህ እኔ እንዲህ ሆኛለሁ፣ እንዲህ ወጥቶ ወረደ፣ አትስሙ። በራሳችሁ ተማመኑ። የሰው ልጅ በራሱ የማይተማመን ከሆነ የሌሎች አሽከር ነው የሚባለው፣ የሌሎች ተላላኪ ሆኖ ይኖራል እድሜ ልኩ ማለት ነው። በራስ መተማመን ሊኖረን ይገባል። ሰዎች በሚሉን ነገር ላይ አንወሰን። እኛም አእምሮ የሰጠን ፈጣሪ አውጥተን አውርደን እንድናስብ፣ እንድናይ፣ እንድናስተውልበት ስለሆነ ለምን በሰዎች ሀሳብ እንነዳለን እንደ እንስሳ? እኛ እኮ ለየት ያለ ሰዎች ነን። ከእንስሳ እኮ እንለያለን። እንስሳትም ሰውም ያስባል፣ ግን ስላሰብን አይደለም ከእንስሳት የምንለየው። ራዕይ የሚባል ነገር በውስጣችን አለ። ራዕይ፣ ነገን ማሰብ፣ ለራዕይ ለዓላማ፣ ለአንድ ዓላማ መኖር የሚባል ነገር አለ። እኛ ከእንስሳት የምንለየው ነገን በማሰብ ነው። እንስሳት ግን ዛሬን ብቻ ነው የሚያስቡት። እንዳትሸወዱ። ሰው ያስባል ብቻ አትበሉ። እንስሳቶችም ያስባሉ። ወጥቶ ዞሮ መጥተው ቤታቸው ይገባሉ። ስለሚያስቡ እኮ ነው አይደል እንዴ? ባያስቡ እኮ እዛው ይጠፋሉ። ስለዚህ ለየት ያለ ማንነት ሊኖረን ይገባል ማለት ነው። ዛሬ ተስፋ ሳይቆርጡ ለበረቱ ሰዎች ነገ ድልን ይቀዳጃሉ። ተሸናፊነታቸው እጅ ሰጥቶ ለስኬታቸው ምን ይሰጣል? እጁን ይሰጣል። ተሸናፊነቱ ያ ሁሉ የሚወጣው በአንድ ቀን አይደለም፣ በጽናት ነው። ጽናት የውሃ ጠብታ እኮ ያ በጣም ጠንካራ የምንለው ወርውረን ሰው የምንፈነክትበት የፈለግነው ነገር የምናቆስልበትን ድንጋይ ያፈረካክሳል። የውሃ ጠብታ፣ ውሃ ጠንካራ ስለሆነ እኮ አይደለም። ምን ስለሆነ ነው? በጽናት ጠብ እያለ ጠብ እያለ አለቱን የሚፈረካክሰው በጽናት ጠብ እያለ ስለሚወርድ እንጂ ጠንካራ ስለሆነ አይደለም። ጽናት ትልቅ ዋጋ አለው። የማትደርሱበትን ቦታ እንድትደርሱ ያደርጋችኋል። ጸንታችሁና አምናችሁ፣ የሰው ልጅ ከፈለገ፣ ካመነ፣ ከጸና የማይደርስበት ነገር የለም። እምነት ትልቅ ቦታ አለው። መፈለግ ትልቁ ድርሻ አለው። ስለዚህ እነዚህ ትልቅ ቦታ አላቸው ማለት ነው። እኛም በህይወታችን አይሆንም ያልነው ነገር እየሆነ እዚህ ጋር ደርሰናል አይደል? አይሆንም ስንባል በድፍረት ጀምረ ነው፣ ኧረ ያማ ጥሩ አይደለም፣ አርፈሽ ተቀመጭ፣ አርፈ ተቀመጥ እየተባለን ብዙ አይነት ነገሮች እየተባለን ዛሬ ላይ ደርሰናል። ስለዚህ አይሳካም ያልነው እየተሳካ እዚህ ደርሰናል። ጠንካሮች ሲያሸንፉ፣ ደካሞች ሁሌ ሲሸነፉ እያየን ነው አይደል? ደካሞች እኮ ሰነፎች እኮ ሁሌ ይሸነፋሉ እንጂ አያሸንፉም። ደካሞች ወይም ሰነፎች ምንድን ነው የሚያደርጉት? ያላቸው ይነጠቃሉ እንጂ አይነጥቁም፣ ወይም አይወስዱም፣ አያገኙም። ያላቸውን ግን ያስረክባሉ። ደካማ መሆን የለብንም ማለት ነው። በርቱ፣ ጠንካራ መሆን አለብን። ስለዚህ አሁን ግን እኛም ያለፍነው ሽንፈታችንን ሳይሆን የዛሬ ሩጫችንን ብቻ አስበን ለማሸነፍ ከተነሳን ድሉ እጃችን ላይ ይሆናል። በቃ ያለፈው ሽንፈታችን ያለፈው ድክመታችን መማሪያ እናድርገው። እንደከሰርንበት እንደ ምንም እንዳላገኝንበት ከሆነ በጣም ያችን ህይወት ከንቱ ሆናለች። 5 ዓመት 2 ዓመት ከሆነ ያ ዓመት ከንቱ ናት፣ ያለምንም ዋጋ አልፈዋል። አንድ ነገር ላይ በየትኛውም ህይወታችሁ ላይ የሆነ ነገር ስትወድቁ ከዛ ነገር ተማሩበት እንጂ አትማረሩበት። ተማሩበት። የሆነ የህይወት ምዕራፍ ነው ያ የምትማሩበት። የሰው ልጅ ለመማር ከተዘጋጀ ከነፍሳት ከትላትል መማር ይቻላል። ቅዱስ ያሬድን ማየት እንችላለን። ከትል ነው ተምሮ እንደሚቻል ያየው፣ ለዓለም ለኢትዮጵያ ትልቅ ገጸ በረከት ያበረከተው። ስለዚህ ቆም ብለን ማሰብ መቻላችንን እንቀጥልበት ማለት ነው። ስለዚህ ሁላችንም እችላለሁ ብለን ካሰብን፣ የማሸነፍ እምነት ምን ያህል ብርቱ እንደሆነ በውስጣችን ከመሰከርን ከያዝን የማናሳካው የማናሸንፈው የማንደርስበት አይነት ነገር የለም። ስለዚህ ታምራት ሁሉ ከኛ ጋር ይዳብራሉ። ምን ስንል? እችላለሁ ስንል አብሮን እንደሚችል ይሄ universe ራሱ ወይም ተፈጥሮ ራሱ እኛን ይደግፈናል በነገራችን ላይ። ስለዚህ ሁልጊዜ ለመኖር ያለንን ተስፋ ማለምለም መቻላችንን እንቀጥል። ለዓላማችንን ትጉዎች እንሁን፣ ተነሳሽነት እንፍጠር። ቀን በቀን ከጠዋቱ እንጀምር። ጠዋት ነው የአንድ ሰው ቀን ብሩህ ማድረግም ማጨለም የሚችለው ጠዋት ነው። ጠዋት ከእንቅልፋችሁ ቀናችሁን ብሩህ ማድረግም ትችላላችሁ። ማጨለም እንዴት ካላችሁ ከእንቅልፋችሁ ስትነሱ ሞክሩ። ለአንድ ቀን ስትነሱ ውይ ዛሬማ እንዴት ይደብራል ቀኑ በጣም ያስጠላል ብላችሁ ተነሱ። እስቲ ዝም ብላችሁ ሆን ብላችሁ ማለት ነው። ቀናችሁ እንዳስጠላችሁ ነው የምትውሉት። ግን ከእንቅልፋችሁ ብርድ ልብሳችሁ ግልጥ እንዳረጋችሁት wow ዛሬ ቀን እንዴት ደስ ይላል፣ ልዩ ቀን ናት ካላችሁ ልዩ ነገሮች ወደ እናንተ ይፈሳሉ በማታውቁት መልኩ። ተፈጥሮ ነው ወደኛ የሚልከው። በቃ ይሄ ሰው ሀሳባችንን ስለምንኖር የምንፈልገውን ነገር ስንፈልገው ራሱ ወደኛ ይመጣል። መጥፎ ነገርም አስቡት፣ ጥሩ ነገርም አስቡት፣ ፈልጉት፣ ታገኙታላችሁ። የእናንተው ነው የማንም አይደለም ማለት ነው። ግልጽ ነው። ስለዚህ በቁርጠኝነት የምንፈልገው ነገር ላይ እናትኩር። ካተኮርን ደግሞ የምንፈልገውን እናገኛለን። በእርግጠኝነት ነው የምላችሁ። ስለዚህ ጠንካሮች እንሁን፣ ብርቱዎች እንሁን፣ ለዓላማችን ትጉዎች እንሁን። የምንፈልገውን አግኝተን ለብዙዎች መትረፍ እንችላለን። ለብዙዎቹ መሆን እንችላለን። ለብዙዎቹ መድረስ እንችላለን። ከዓላማ በላይ መኖር ይቻላል። በቃ የሰው ልጅ ፍላጎት አይገደብም። አንደኛው ፍላጎታችሁ ስታከናውኑ ሌላ ፍላጎት ደግሞ ይቀጥላል። የሰው ፍላጎት የተገደበ አይደለም፣ limited አይደለም። Limited ስንገድበው ነው ያኔ መውደቃችንና ከራሳችንን ዝቅ ማድረግ ተስፋ መቁረጥ የምንጀምረው።
የሰው ልጅ ፍላጎት ከፍ እያለ በሄደ ቁጥር ሁሌም ከፍታችን እየጨመረ እየጨመረ እያደገ እያደገ ይመጣል ማለት ነው። ሁሉ ጊዜ ለዓላማችን ትጉ እንሁን፣ ለምንፈልገው ነገር ቆራጥ እንሁን። ትጉ ከሆንን፣ ቆራጥ ከሆንን የምንፈልገውን ነገር አግኝተን ለሌሎችም አርአያ መሆን እንችላለን። የሰው ልጅ ለሁለት ነገር ምሳሌ መሆን ይችላል። የውድቀት ምሳሌ መሆን ይቻላል። የስኬትም ምሳሌ መሆን ይቻላል። ምርጫ ነው። በነገራችን ላይ ህይወት የምርጫ እንጂ የግዴታ ወይ የውዴታ ጉዳይ አይደለችም። ሰው የመረጠውን የመኖር መብቱ ተሰጥቶታል። ውሃና እሳት እንደተሰጠን ሁሉ እኛ የምንፈልገውን መርጠን መኖር እንችላለን። ግን ለውድቀት ወይም ለሽንፈት ምክንያቶች ወይም ጥረት አያስፈልግም። ዝም ብሎ መውደቅ ይቻላል። ለስኬት ግን ዋጋ መክፈል ያስፈልጋል። ቁርጠኝነት ያስፈልጋል። ጽናት ያስፈልጋል። ብርቱ መሆን ያስፈልጋል። ስለዚህ በጽናት በቁርጠኝነት የምንፈልገውን ቦታ ደርሰን ለብዙዎች አርአያ እንድንሆን መልካም መልእክቴን አስተላልፋለሁ። እችላለሁ ብለን ካሰብን የማንችለው የማንደርስበት አንዳችም ነገር የለም። አዎ እንችላለን። ችለን ደግሞ ለሌሎችም እናሳይ። በእኛ መቻል፣ በእኛ ቁርጠኝነት፣ በእኛ ማደግ ብዙዎች ያድጋሉ። አርአያ መሆን ስለምንችል ማለት ነው። ስላዳመጣችሁኝ እጅግ ከልብ አመሰግናለሁ። ቻናላችንን በደንብ subscribe በማድረግ፣ share በማድረግ ተጠቀሙ። ውድና ጣፋጭ ጊዜ ይሁንላችሁ። አመሰግናለሁ።